ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። የተወዳጆቹ የአውሮፓ ታላላቅ ሊጎች ዛሬ በሚደረጉ ጨዋታዎች ይቀጥላሉ። የእነሱንም ጉዳዮች እናነሳለን። ትናንትና የአውሮፓ ቻምፒየንስ ሊግ ድልድል እንዲሁ የዩሮፓ ሊግም ድልድሎች ይፋ ተደርገዋልና ከነዛ ድልድሎች ጋር የተያዙ አንዳንድ ጉዳዮችን የምናነሳ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቪዲዮአችንን like ቻናላችንን subscribe እያደረጋችሁ ከእኛ ጋር አብራችሁ ቆዩ። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። የኢትዮጵያ ሴቶች ብሔራዊ ቡድናችን ሽንፈትን አስተናግደዋል። የኢትዮጵያ ሴቶች ብሔራዊ ቡድን ከዩጋንዳ አቻው ጋር ያደረገውን የአፍሪካ ዋንጫ ማጣሪያ የመጀመሪያ ጨዋታ ትላንትና ሽንፈት ገጥሞታል። ሉሲዎቹ ከሜዳቸው ውጭ ያደረጉትን የመጀመሪያ ጨዋታ 2-0 በሆነ ውጤት ነው የተሸነፉት። ብሔራዊ ቡድናችን ከ90ኛው ደቂቃ በኋላ በተቆጠሩበት ሁለት ግቦች ነው ሽንፈቱን አስተናግዶ የወጣው። የሁለቱ ብሔራዊ ቡድኖች የመልስ ጨዋታ የሚቀጥለው ሳምንት ሮብ በአዲስ አበባ አበበ ቢቂላ ስቴዲየም እንደሚደረግ ነው የወጣላቸው መርሃ ግብር የሚያሳየው። የመልሱን ጨዋታ በሜዳችን አሸንፈን እናልፋለን ብላለች ሎዛ አበራ። በአንጻሩ ደግሞ እንግዲህ ስህተትን ሸፍነን ወይም ደግሞ ጥቃቅን ስህተቶቻችንን እንድንሸፍን አድርጎናል ብላለች ዮሴፍ ገብረ ወልድ ናት ይህንን ሀሳብ የሰጠችው። የሉሲዎቹ አምበል የሆነችው ሎዛ አበራ ብሔራዊ ቡድኑ በቀጣይ በሜዳው አሸንፎ የማለፍ አቅም እንዳለው ከጨዋታው በኋላ ተናግራለች። ጨዋታውን ተሸንፈናል፣ ነገር ግን የመጨረሻችን አይደለም ያለችው ሎዛ የመልስ ጨዋታ በሜዳችን ነው፣ አሸንፈን እናልፋለን ስትልም ተደምጣለች። ዩጋንዳ ጠንካራ ናቸው፣ ነገር ግን አቅሙ አለን። የመልሱን ጨዋታ አሸንፈን ወደ ቀጣዩ ዙር እንደምናልፍ ሙሉ ተስፋ አለኝ ስትልም ሎዛ አበራ ትናገራለች። ሎዛ አበራ አክላም ደጋፊው ላደረገልን ድጋፍ እናመሰግናለን ስትል ለመልሱ ጨዋታ ሁሉም ሰው ጠንካራ ድጋፍ ያደርግልናል ስትል ጠይቃለች። የብሔራዊ ቡድኑ አሰልጣኝ ዮሴፍ ገብረ ወልድ በበኩላቸው በጨዋታው በጣም አሪፍ ነበር፣ ጥቃቅን ስህተቶች ነበር እንድንሸነፍ ያደረጉን ስትልም ነው የተናገረችው። አሰልጣኙ አክለውም እንግዲህ በቀጣይ የዛሬውን ስህተት አርመን ለማሸነፍ ወደ ሜዳ እንገባለን ስትልም ነው እንዲሁ የተናገረው። ስለዚህ በቀጣዩ ጨዋታ ይህንን ቀርፈው እንግዲህ ለማሸነፍ እንደሚጫወቱ ነው ሀሳቦቻቸውን የሰጡት። ወደ ውጭ ሀገር ስፖርታዊ ጉዳዮቻችን እናምራ። ትላንትና በሳዑዲ ፕሮ ሊግ የተደረገ መርሃ ግብር አለ። አልናስር ሽንፈት አስተናግዷል። በሳዑዲ አረቢያ ሊግ 21ኛ ሳምንት መርሃ ግብር አልናስር ትላንትና ከአል ኤቴፋቅ ጋር ነበር ጨዋታውን ያደረገው። 3-2 በሆነ ውጤት ተሸንፏል። ለአል ኤቴፋቅ የማሸነፊያ ግቦቹን ጆርጂኒዮ ቫይናልደም ሁለት ጎሎችን ማስቆጠር ችሏል። ፋቲል ደግሞ የአልናስሩ ተጫዋች በራሱ ግብ ላይ ጎል ማስቆጠር ችሏል። የአልናስሮችን ከሽንፈት ያልታደጉ ሁለት ግቦችን አይመን የህያ እና ሙሐመድ አልፋቲል ናቸው ከመረብ ጋር ማሳረፍ የቻሉት። አልናስር ከተከታታይ 9 ጨዋታዎች ያለመሸነፍ ጉዞ በኋላ ነው ትናንትና ሽንፈት የገጠማቸው። በጨዋታው ኮሎምቢያዊው የፊት መስመር ተጫዋች የሆነው ዦን ዱራን በቀይ ካርድ ከሜዳ እንዲሁ ወጥቷል። አልናስር አሁን ላይ 44 ነጥቦችን በመሰብሰብ አራተኛ ደረጃ ላይ የተቀመጠ ቡድን ነው። በቀጣይ ከአልወሂዳ ጋርም ማክሰኞ ዕለት ጨዋታቸውን ያደርጋሉ። አልናስሮች ትላንትና ባደረጉት ጨዋታ ግን ሽንፈት ቀምሰዋል። በሌሎችም ሊጎች ትላንትና ጨዋታዎች ተደርገዋል። ለምሳሌ በተወዳጁ የእንግሊዝ ፕሪምየር ሊግ የ26ኛ ሳምንት መርሃ ግብር ብሬንትፈርድ እና ሌስተር ሲቲ ትላንትና በሌስተር ሜዳ ኪንግ ፓወር ጨዋታቸውን አድርገው ነበር። ይህንን ጨዋታ ብሬንትፈርድ የቶማስ ፍራንክ ቡድን 4-0 በሆነ ውጤት ማሸነፍ ችሏል። ዮን ዊሳ፣ ብሪያን ምቤሞ፣ ኖርጋርድ እና ፋቢዮ ካርቫልሆ ግቦቹን ያስቆጠሩ ተጫዋቾች ናቸው ለብሬንትፈርድ። የሩድ ቫን ኒስተልሮይ ሌስተር ሲቲ አሁንም በሽንፈት መንገድ ላይ ነው የሚገኘው። በፍሬንች ሊጓን ሬንስ ከሬምስ ጋር ያደረጉትን ጨዋታ ሬንሶች 1-0 አሸንፈዋል። በጀርመን ቡንደስሊጋ ፍራይበርግ ቨርደር ብሬመንን 5-0 ያሸነፈበት መርሃ ግብርም ትላንትና እንዲሁ የተደረገ ነው። በጣሊያን ሴሪኤ ኡዲኒዜ ሊቼን 1-0 አሸንፈዋል። በስፓኒሽ ላሊጋ ደግሞ ሰልታ ቪጎ ኦሳሱናን 1-0 በሆነ ውጤት ያሸነፈበት ትላንትና ምሽት የተደረጉ መርሃ ግብሮች ናቸው። ዛሬም በትልልቆቹ የአውሮፓ ሊጎች ጨዋታዎች ቀጥለው ይደረጋሉ። በተወዳጁ የእንግሊዝ ፕሪምየር ሊግ 26ኛ ሳምንት የዛሬ ጨዋታዎች እንግዲህ ጠንከር ጠንከር ያሉ ተጋጣሚዎች ዛሬ ጨዋታቸውን ያደርጋሉ። ለምሳሌ ማንቸስተር ዩናይትድ ዛሬ ጨዋታውን ያደርጋል። ወደ ጉዲሰን ፓርክ አምርቶ ቀን 9 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። ኤቨርተን እና ማንቸስተር ዩናይትድ ጨዋታቸውን ያደርጋሉ። ምሽት 12 ሰዓት ሲል ቦርንመስ በሜዳው ቫይታሊቲ ስቴዲየም ከወልቨርሃምፕተን ወንደረርስ ጋር ጨዋታውን ያደርጋል። አርሰናል እንግዲህ አሁን ላይ ከሊቨርፑል ጋር ፉክክር ውስጥ የገጠመው አርሰናል ዛሬ በሜዳቸው ኤምሬትስ ስቴዲየም ከዌስትሃም ዩናይትድ ጋር ምሽት 12 ሰዓት ላይ ጨዋታቸውን ያደርጋሉ። ፉልሃም በክራቨን ኮቴጅ ክሪስታል ፓላስን ያስተናግዳል። ኢፕስዊች ታውን በሜዳው ፖርትማን ሮድ ከቶትንሃም ጋር ነው ጨዋታውን የሚያደርገው። ሳውዝሃምፕተን በሴንት ሜሪ ከብራይተን ኤንድ ሆቭ አልቢዮን ጋር ምሽት 12 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ዛሬ እንግዲህ የመጨረሻው ጨዋታ ምሽት 2 ሰዓት ከ30 ላይ የሚደረገው የቪላ ፓርኩ መርሃ ግብር ነው። የኡናይ ኤሜሪ አስቶን ቪላ ከኤንዞ ማሬስካው ቼልሲ ጋር የሚያደርጉት መርሃ ግብር ዛሬ ምሽት 2 ሰዓት ከ30 ላይ በተወዳጁ የእንግሊዝ ፕሪምየር ሊግ የ26ኛ ሳምንት የሚደረጉ መርሃ ግብሮች ናቸው። በፍሬንች ሊግ ዋን ሊል ከሞናኮ፣ ሴንት ኢቲየን ከአንጀርስ፣ ኦንዤ ከማርሴ ጋር ዛሬ መርሃ ግብራቸውን ያደርጋሉ። በጀርመን ቡንደስሊጋ ቮልፍስበርግ ከቦሃም፣ ማይንስ ከሳን ፓውሊ፣ ቦሩሲያ ሞንቸግላድባክ ከኦግስቡርግ፣ እንዲሁ ሆልስቲን ከባየር ሌቨርኩዘን እና ቦሩሲያ ዶርትመንድ በሜዳው ሲግናል ኢዱና ፓርክ ምሽት 2 ሰዓት ከ30 ላይ ከኡኒየን በርሊን ጋር ጨዋታውን ያደርጋል። በጣሊያን ሴሪኤ ፓርማ ከቦሎኛ፣ ቬኔዚያ ከላትሲዮ፣ ቶሪኖ ከኤሲ ሚላን እና በሳንሲሮ ጁሴፔ ሜአዛ ኢንተር ሚላን ምሽት 2 ሰዓት ከ45 ሲል፣ ይቅርታ፣ ምሽት 4 ሰዓት ከ45 ሲል ከዤንዋ ጋር ጨዋታቸውን ያደርጋሉ። በስፓኒሽ ላሊጋ ዲፖርቲቮ አላቬስ ከኢስፓኞል፣ ቫየካኖ ከቪያሪያል፣ ቫሌንሲያ ከአትሌቲኮ ማድሪድ እና ላስ ፓልማስ ከባርሴሎና ጋር ዛሬ የሚደረጉ መርሃ ግብሮች ናቸው። የላስ ፓልማስ እና የባርሴሎና ጨዋታ ምሽት 5 ሰዓት ሲል የሚደረግ መርሃ ግብር ነው። የዛሬ ጨዋታዎች እነዚህ ነው የሚመስሉት። የአውሮፓ ቻምፒየንስ ሊግ ድልድል ትላንትና ይፋ መደረጉ ይታወሳል። ከእሱ ጋር የተያዙ አንዳንድ ጉዳዮችን እናንሳ። በአውሮፓ ቻምፒየንስ ሊግ 16ቱን የተቀላቀሉ ክለቦች የጥሎ ማለፍ ድልድል እጣ ማውጣት ስነ ስርዓታቸው ትላንትና መካሄዱ ይታወሳል። ትላንትና እንግዲህ በተደረገው ድልድል መሰረት አስቶን ቪላ ከቤልጅየሙ ክለብ ጋር ይጫወታል ከክለብ ብሩዥ ጋር። ቦሩሲያ ዶርትመንድ እና የፈረንሳዩ ክለብ ሊል ጨዋታቸውን ያደርጋሉ። ሁለቱ የማድሪድ ከተማ ክለቦች ሪያል ማድሪድ እና አትሌቲኮ ማድሪድን ያገናኘው ጨዋታ የማድሪድ ደርቢ ጨዋታ ተጠባቂው መርሃ ግብር ሆኗል። ባየር ሙኒክ እና ባየር ሌቨርኩዘንም፣ ይህም የጀርመን ሊግ ነው፣ የጀርመን ተሳታፊዎች ናቸው። ሁለቱም የጀርመን ቡድኖች የሚያደርጉት ጨዋታም እንዲሁ የሚጠበቅ ነው። የአምናው እንግዲህ በሊጋቸው በቡንደስሊጋው የአምናው ሻምፒየን ባየር ሌቨርኩዘን እና ዘንድሮ ደግሞ መሪነቱ ላይ የተቀመጠው ባየር ሙኒክ ጨዋታቸውን ያደርጋሉ። ሁለቱ ቡድኖች በሊጋቸው ዘንድሮም አንደኛና ሁለተኛ ደረጃ ላይ የተቀመጡት ጥሩ ጨዋታ እንመለከታለን ተብሎ ይታሰባል። ሌላኛው ፒኤስቪ አይንድሆቨን ከአርሰናል ጋር የሚያደርገው መርሃ ግብርም እንዲሁ ይጠበቃል። ፌኖርድ ከኢንተር ሚላን ጋር ይጫወታል። ባርሴሎና ከፖርቱጋሉ ክለብ ቤኔፊካ ጋር ነው ድልድሉ የደረሰው። በአንጻሩ ሌላኛው ተጠባቂና በጉጉት የሚጠበቀው ጨዋታ ሊቨርፑልና ፓሪስ ሳን ዠርማን የሚያደርጉት መርሃ ግብርም እንዲሁ የሚጠበቅ ነው የሚሆነው። የመጀመሪያው ዙር ጨዋታዎች የካቲት 25 እና የካቲት 26 ቀን 2017 ዓ.ም ላይ ይደረጋሉ። የመልስ ጨዋታዎቹ ደግሞ ከአንድ ሳምንት በኋላ ማለትም መጋቢት 2 እና መጋቢት 3 2017 ዓ.ም የሚደረጉ ነው የሚሆነው። ይህንን የሚያልፉ ቡድኖች ደግሞ የሩብ ፍጻሜም ጨዋታዎች ተለይተው ታውቀዋል። የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ተጋጣሚዎች እንግዲህ ስነ ስርዓቱ ከወጣ በኋላ ደግሞ የሩብ ፍጻሜ ተጋጣሚዎቹም በዚሁ ተለይተዋል። ለምሳሌ የሪያል ማድሪድ እና የአትሌቲኮ ማድሪድ አሸናፊ የሚጫወተው ከአርሰናል እና ከፒኤስቪ አይንድሆቨን አሸናፊ ጋር ነው። ስለዚህ አርሰናል ይህንን ጨዋታ ማሸነፍ የሚችል ከሆነ ከሁለቱ የማድሪድ ከተማ ክለቦች ከአንዱ ጋር ጨዋታውን ያደርጋል ማለት ነው። የሊቨርፑል እና የፓሪስ ሳን ዠርሜን አሸናፊ ደግሞ ከክለብ ብሩዥ እና ከአስተን ቪላ አሸናፊ ጋር ጨዋታውን ያደርጋል። የባየር ሌቨርኩዘን እና የባየር ሙኒክ አሸናፊ ደግሞ ከፌይኖርድ እና ከኢንተር ሚላን አሸናፊ ጋር ጨዋታውን ያደርጋል። የዶርትሙንድ እና የሊል አሸናፊ ከባርሴሎና እና ከቤኔፊካ አሸናፊ ጋር እርስ በርሳቸው የሚገናኙ ነው የሚሆነው። የትኛውንም ቡድን ማሰናበት እንችላለን ብለዋል የፓሪስ ሳን ዠርሜኑ ብራድሊ ባርኮላ ነው ይህን የሰጠው ሀሳቡን የሰጠው። ብራድሊ ባርኮላ ሲናገር ቡድናችን የትኛውንም ቡድን መግጠም እንደማይፈራ ነው በሰጠው አስተያየት የገለጸው። ፈረንሳዊው የፊት መስመር ተጫዋች ብራድሊ ባርኮላ በንግግሩም በቻምፒየንስ ሊጉ የጥሎ ማለፍ የትኛውን ቡድን ቢደርሰን ግድ የለንም ነበር ሲልም ይደመጣል። በጥሎ ማለፉ የሚደርሰን ክለብ እንግዲህ ምንም ለውጥ አያመጣም ነበር ያለው ተጫዋቹ፣ ጨዋታውን እንደምናሸንፍ ባለን አቅም እንተማመናለን፣ የቱንም ተጋጣሚ ማሰናበት እንችላለን ሲል ተናግሯል። ፓሪስ ሳን ዠርሜን እንግዲህ በ16ቱ የጥሎ ማለፍ ጨዋታ ከሊቨርፑል ጋር ጨዋታቸውን እንደሚያደርጉ ይታወቃል። ከዚሁ ጨዋታ ግን በተያያዘ እንግዲህ ከአውሮፓ ቻምፒየንስ ሊግ ውጭ ደግሞ በዩሮፓ ሊጉም እንዲሁ ተጠባቂ ጨዋታዎች የሚደረጉ ነው የሚሆነው። የእጣ ድልድሉም ተለይቶ ታውቋል። የዩሮፓ ሊግ 16ቱን የተቀላቀሉ ክለቦች የጥሎ ማለፍ ተጋጣሚዎቻቸውን አውቀዋል። በዚህ መሰረትም ማንቸስተር ዩናይትድ ከስፔኑ ክለብ ሪያል ሶሴዳድ ጋር ጨዋታውን ያደርጋል። ኤዜድ አልካማር ከቶትንሃም ጋር ነው መርሃ ግብሩን የሚያደርገው። አትሌቲክ ቢልባኦ ከሮማ፣ ፌነርባቼ ከሬንጀርስ፣ እንዲሁ ደግሞ ስቱዋ ቡካሬስት ከሊዮን፣ አያክስ አምስተርዳም ከፍራንክፈርት እና ቦዶ ግሊምት ከኦሎምፒያኮስ እንዲሁ ቪክቶሪያ ፕሌዘን ከላትሲዮ ጋር የሚያደርጉት መርሃ ግብር የሚጠበቅ። ዩናይትድ እንግዲህ ዩናይትድንም ሆነ ቶተንሃምን አንፈራም ብሏል። ብሪያስ ሜንዴዝ ነው ይህንን ሀሳብ የሰጠው። የሪያል ሶሲዳድ የመሀል ሜዳ ተጫዋች ነው ብሪያስ ሜንዴዝ። ቡድናቸው እንግዲህ በዩሮፓ ሊጉ የትኛውንም ተጋጣሚ እንደማይፈራን የገለጸው። በጥሎ ማለፍ ማንቸስተር ዩናይትድን የሚያገኙት ሪያል ሶሲዳዶች አማካይ ብሪያን ሜንዴዝ ሲናገር ማንም ቢደርሰን ኖሮ ግድ የለንም ነበር፣ ማሸነፍ እንችላለን ሲልም ነው የተናገረው። ሁለት ትልቅ ስም ያላቸው ክለቦች ናቸው፣ ነገር ግን ከማንቸስተር ዩናይትድ ጋር መጫወትን እወዳለሁ፣ ምክንያቱም ከዚህ በፊት ያስቆጠርክባቸውን ጎሎች አስታውሳለሁ ሲልም ብሪያስ ሜንዴስ ሀሳቡን ገልጿል። ማንቸስተር ዩናይትድ ከሪያል ሶሲዳድ ጋር ይጫወታል። እሱን ጨዋታ ማሸነፍ የሚችሉ ከሆነ ከስቷ ቡካሬስትና ከሊዮን አሸናፊ ጋር ቀጣይ መርሃ ግብራቸውን በሩብ ፍጻሜ እንደሚያደርጉ ነው የወጣላቸው መርሃ ግብር የሚያሳየው። ቸልሲን የተመለከቱ መረጃዎችን እናንሳ። አላማችን አራት ውስጥ መጨረስ ነው ብሏል ኤንዞ ማሬስካ። የሰማያዊዎቹ ዋና አሰልጣኝ ኤንዞ ማሬስካ የቡድናቸው የዚህ ዓመት ዓላማ የቻምፒየንስ ሊግ ተሳትፎ ቦታን ማግኘት መሆኑን ገልጿል። አብዛኛው የውድድር ዘመን አራት ውስጥ ነበርን ያሉት ኤንዞ ማሬስካ፣ ስለዚህ በቀሪው 13 ጨዋታዎች ዓላማችን አራት ውስጥ መጨረስ ነው ሲልም ይናገራል። እዚህ ያለሁት ጨዋታዎችን ለማሸነፍና ቡድኑን ደግሞ የዋንጫ ተፎካካሪ ለማድረግ ነው። ከጅምሩ ሀሳቤ ቡድኑን ትልቅ ቦታ ማስቀመጥ ነው ሲልም ኤንዞ ማሬስካ ይደመጣል። ሰማያዊዎቹ በሊጉ 43 ነጥቦችን በመሰብሰብ ስድስተኛ ደረጃ ላይ ተቀምጠው ይገኛሉ። እንዲሁም በአውሮፓ ኮንፈረንስ ሊግም ምንም አይነት ጨዋታ ያልተሸነፈ ሲሆን በጥሎ ማለፉ ከዴንማርኩ ክለብ ኮፐንሃቨን ጋርም ጨዋታቸውን ያደርጋሉ። እንግሊዛዊው የቼልሲ የፊት መስመር ተጫዋች የሆነው ኖኒ ማዱዌኬ የጡንቻ ጉዳት እንዳጋጠመው ይታወሳል። ተጫዋቹ ከጉዳቱ አገግሞ ወደ ሜዳ የሚመለሰው በቀጣይ የብሔራዊ ቡድኖች ጨዋታ እረፍት መሆኑን አሰልጣኙ አረጋግጠዋል። በጉዳት ላይ ከሚገኙ ተጫዋቾች መካከል አገግሞ የተመለሰ አለመኖሩን አሰልጣኙ አያይዘው ተናግረዋል። አብዛኞቹ በጉዳት ላይ የሚገኙ ተጫዋቾች ወደ ሜዳ የሚመለሱት ሚያዝያ ወር ውስጥ መሆኑንም ነው አሰልጣኙ ጨምሮ የተናገሩት። ስፔናዊው የሰማያዎቹ ግብ ጠባቂ የሆነው ሮበርት ሳንቼዝ ከሰሞኑ ጸጉሩን በአዲስ መልክ ተስተካክሎ ብቅ ብሎ ነበር። ተጫዋቹ ይህንን ያደረገው በሰራቸው ተደጋጋሚ ስህተቶች ምክንያት የቁጥር አንድ ግብ ጠባቂነት ቦታውን ማጣቱ ከተነገረ በኋላ ነው። ስለ ሳንቼዝ አዲስ የጸጉር ቁርጥ ሀሳባቸውን የሰጡት ኤንዞ ማሬስካ በድጋሚ መጫወት ከፈለግ ጸጉርህን እንደኔ አድርገው ብዬ ነው ሲሉ ምላሻቸውንም እንዲሁ ሰጥተዋል። ቸልሲ የቮልፍስበርጉን under 19 ተሰጥኦ ያለውን ኮፊ ጄሬሚ እንግዲህ እየተከታተሉት እንደሆነ እየተገለጸ ይገኛል። የቼልሲ ባለስልጣናት ቀደም ሲልም የዚህ ተጫዋች ኤጀንትን አግኝተው ስለ ወደፊቱ ሀሳብ አቅርበውለታል። እቅዳቸው በውድድር ዓመቱ መጨረሻ ገዝተው ለስትራስቡርግ በውሰት መስጠት እንደሆነም ነው ቢልድ የተባለው የጀርመኑ ሚዲያ ሀሳቡን የገለጸው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። እኔ ብዙ ጊዜ ኳስን dribble እያደረገ የግብ ዕድልን የሚፈጥርና assist የሚያደርግ ተጫዋችን እወዳለሁ። ብዙ dribble የሚያደርጉ ተጫዋቾች ስሜት አይሰጡኝም። ሞ ሳላህን ተመልከተው፣ ኳስን ከያዘ በኋላ ወደፊት በብቃት ይሄዳል፣ ወይ ግብ ወይ assist ያደርጋል ብሏል። የቀድሞ የአርሰናል legend ቴሪ ዳንኤል ኦንሪ የሰጠው ሀሳብ ነው። አንዳንድ ለሊቨርፑል ቅርብ የተባሉ የመረጃ ምንጮች እንደገለጹት ከሆነ ዳርዊን ኑኔስ በልምምድ ወቅት ጠንክሮ እየሰራ ነው። እሱ ከየትኛውም ተጫዋች በላይ በክለቡ ቋሚ ሆኖ መጫወትና አቅሙንም ማሳየት እንደሚፈልግ ነው ዘገባዎች የሚያሳዩት። አርኔ ስሎት እንግዲህ ዳርዊን ኑኔስ በጨዋታው ላይ ያለውን አቋም ለመጨመር በዚህ ወር ብቻ ከእሱ ጋር ብዙ ጊዜያቶችን እንዳጠፉ ጭምር ነው ሉዊስ ስቲል መረጃውን የሚያጋራው። ዳርዊን ኑኔስ ግን በክረምት በእርግጠኝነት ሊቨርፑልን ይለቃል ተብሎ እንደሚጠበቅ ምንም ጥያቄም እንደሌለው ነው ዳቪድ ላይንች መረጃውን ያጋራው። ኤርሊንግ ሃላንድ ስለ ቨርጂል ቫንዳይክ ይናገራል። ይህንን ነገር ለብዙ ዓመታት ተናግሬዋለሁ። እሱ የማይታመንና በጣም ጎበዝ ሰው ነው። እኔ በቦታው ላይ ምርጡ ተጫዋች ነው። እናም ደግሞ እኔ እሱን ቢሆን ሁሌም ስገጥም ራሴን እፈትናለሁ ሲልም ነው ኤርሊንግ ሃላንድ የተናገረው። በዚህ ሳምንት ሁለቱ ቡድኖች ጨዋታ እንደሚያደርጉ ይታወቃል። ሳላህ ስለ ሲቲም እንዲሁ ሀሳቡን ሰጥቷል። ሲቲ ሁሌም ሲቲ ነው። ምርጥ አሰልጣኝና ምርጥ ተጫዋች አላቸው። ለብዙ ዓመታት በከፍተኛ ደረጃ ሲጫወቱ ቆይተዋል። በጣም ከባድ ግጥሚያ ይሆናል ብዬም አስባለሁ። ተረጋግተን መጫወትም አለብን ሲል ነው ስካይ ስፖርት ሀሳቡን የተናገረው። ሳላህ ስለ ሃላንድ ይናገራል። ለእሱ በጣም ከፍ ያለ ክብር አለኝ። እሱ አጥቂ ነው፣ ስለዚህ ህይወቱ ትንሽ ቀለል ያለ ነው። ለክንፍ ተጫዋች እንደሱ አይነት ሪከርዶችን ማስመዝገብ በጣም ከባድ ነው። እያንዳንዱ የክንፍ ተጫዋች ይህንን ማረጋገጥ ይችላል። ስለዚህ በመካከላችን በተለየ መንገድ ነው የማየው፣ ምክንያቱም እሱ አጥቂ ነው፣ እናም እኔ የክንፍ ተጫዋች ነኝ ሲልም ነው የተደመጠው። ሞ ሳላህ ስለ አርኔ ስሎት ይናገራል። ነገሮች ሁሌም በዚህ ፍጥነት ይቀየራሉ ብዬ አላሰብኩም። አሁን ያለኝ አሰልጣኝ ድሮ ከነበረው አይለይም። አርኔ ስሎት ቡድኑን ማስጨነቅ ይወዳል። እኛ አሁንም ቢሆን በመልሶ ማጥቃት አሪፍ እየተጫወትን ነው።
ነገር ግን ኳሱ እግርህ ላይ እንዲቆይ ይፈልጋል። ስለዚህ ትንሽ ልዩነት አለው። እኔ በሁለቱ መካከል ልዩነት አለ ብዬ አላስብም ሲል ነው ሞሐመድ ሳላህ የተናገረው። አሁን እኛ ካሉብን ጉዳዮች አንጻር ፓሪስ ሳን ዠርሜኖች በሊጋቸው ላይ አንደኛ ናቸውና ረጅሙን ያለመሸነፍ ጉዞም እያጣጣሙ ይገኛሉ። ይሄ ነገር ደግሞ የሚያመለክተው ምንም አይነት ፈተና ከፊት ለፊታችን እንዳለ ነው። ነገር ግን ሁላችንም ወደፊት ስንመለከት ብዙ ፈተናዎች ይጠብቁናል ብሏል አሰልጣኝ አርኔ ስሎት። አርሰናልን የተመለከቱ ጉዳዮችን እናንሳ። የአርሰናል ጨዋታ ለእኛ ጥሩ አጋጣሚ ነው ብሏል ግርሃም ፖተር። የዌስትሃም ዩናይትዱ አሰልጣኝ ግርሃም ፖተር ቡድናቸው በዛሬው ዕለት የአርሰናሉ ጨዋታ ላለፉት ጨዋታዎች ሽንፈት ምላሽ መስጠት እንደሚፈልግ ነው የገለጸው። አርሰናል ጠንካራ ቡድን ያሉት ግርሃም ፖተር ነገር ግን ጨዋታው ለእኛ ላለፈው ሳምንት ሽንፈትም ምላሽ ለመስጠት ጥሩ አጋጣሚ ነው ሲሉ ይናገራሉ። አሰልጣኝ ሚኬል አርቴታ ቡድኑን በማሳደግ ጥሩ ስራን ሰርተዋል ብዬ አስባለሁ። ለትልቅ ውድድሮች እየተፎካከሩ ነው። ከባድ ጨዋታ እንደሚሆንም እናውቃለን ሲል ነው ግርሃም ፖተር የተናገረው። የሪያል ሶሴዳድ sporting director ሮቤርቶ ኦላቤ ቀጣዩ የአርሰናል sporting director ለመሆንም ከስምምነት ተደርሷል። በመጪው ሳምንታትም ይፋ ሊሆን እንደሚችል ነው የተገለጸው። አርሰናል በቅድመ ውድድር ዓመት ዝግጅት ወቅትም ሊሄድባቸው ከሚችሉ ቦታዎች አንደኛው ሆንግ ኮንግ ናት። ነገር ግን እስካሁን የተወሰነ ነገር የለም። ከየትኛውም ቡድን ጋር እና መቼ እንደሚጫወቱ የተወሰነ ነገር እንደሌለ ነው ዘገባዎች ያሳዩት። ሚኬል አርቴታ ስለ ፕሪሚየር ሊግ የዋንጫ ፉክክር ይናገራል። እኛ እዚህ ነን፣ እናም እዚህ የተገኘነው ደግሞ ስለፈለግን ነው። ስለ ቡድን ዜናም ሲናገር ምንም አዲስ ነገር የለም። ለረጅም ጊዜ ከሜዳ የራቁት ተጫዋቾች ያለውን ቤን ዋይት ለነገው ጨዋታ ዝግጁ ነው ሲል ይደመጣል። አርቴታ ለዌስትሃሙ ጨዋታ ላይ እንግዲህ ሚኬል ሜሪኖን እንደ አጥቂነት ይጠቀመው እንደሆነም ተጠይቆ ነበር። አይ፣ ሁሉም ተጫዋቾች በቦታቸው ይጫወታሉ ሲል ነው ምላሹን የሰጠው። በቻምፒየንስ ሊጉ ከፒኤስቪ አይንድሆቨን ጋር ስለመገናኘቱም ሲጠየቅ ከዚህ በፊት ከፒኤስቪ አይንድሆቨን ጋር ተጫውተን እናውቃለን፣ ከባድ ተጋጣሚዎች ናቸው። በቻምፒየንስ ሊግ የሚናቅ ቡድን የለም፣ ውጤት ለማግኘት እንሰራለን ሲልም ነው እንዲሁ የተናገረው። ስለ ቶሚያሱም ሲናገር ቶሚያሱ surgery ሳይሰራ ከጉዳቱ እንዲያገግም ለማድረግ የቻልነውን ሞክረናል፣ ነገር ግን አልተቻለም። ለጉዳቱ ዘለቃዊ መፍትሄም surgery ስለሆነ እንዲያደርግ ወስነናል። ለሱ አዝኛለሁ። እንደሱ አይነት ተጫዋች ከሜዳ ማጣትም በጣም ከባድ ነው ሲልም ነው እንዲሁ የተናገረው። ባለፈው ሳምንት ጀምሮ ከኛ ጋር ልምምድ እየሰሩ ይገኛሉ ወጣት ተጫዋቾቻችን። መጀመሪያ ግን የአጨዋወት ሲስተማችንን መላመድና ታክቲካችንን በደንብ መረዳት ይኖርባቸዋል ሲልም ነው የተናገረው። ስለ ሳካና ማርቲኔሊም ሲናገር በጥሩ ሁኔታ እያገገሙ ነው። ማርቲኔሊ ከሳካ የተሻለ ደረጃ ላይ ያለ ይመስለኛል። ነገር ግን እነሱ ምን እንደሚሰማቸውና እኛ ምን ለማድረግ እንደተዘጋጀን ማየት ይኖርብናል ሲልም ነው እንዲሁ የተናገረው። ለመጫወት ዝግጁ ነው፣ ነገር ግን ጨዋታውን ለመጀመር ዝግጁ ይሁን አይሁን እርግጠኛ አይደለሁም ብሏል አርቴታ ስለ ቤን ዋይትም እንዲሁ ሀሳባቸውን ሲሰጡ። በቀሪው ጨዋታዎች ከሊቨርፑል እና ከአርሰናል መካከል ያለባቸውን ክፍተት በሚገባ መድፈን የሚችል ቡድን የዘንድሮን የእንግሊዝ ፕሪምየር ሊግ ዋንጫ ማሸነፍ ይችላል ብሏል። የሊቨርፑሉ legend ጄሚ ካራገር ነው ይህንን ሀሳብ የሰጠው። ስለ ዘንድሮ ፕሪምየር ሊግ የዋንጫ ፉክክር ተጠይቆ ምላሹን ሰጥቷል። የዚህ የውድድር ዓመት የዋንጫ ፉክክር በአርሰናልና ሊቨርፑል መካከል ዋንጫውን ለማንሳት ይፎካከራሉ። ይህ ፉክክር በአርሰናል የላቀ አስደናቂ የመከላከል ብቃትና በሊቨርፑል የተለያዩ ተለዋዋጭ አስደናቂ የማጥቃት አማራጮች የላቀ መከላከል ያለው ቡድን ላይ የላቀ የማጥቃት ኃይል ቡድን ባለው ሁለት ክለቦች መካከል የሚደረግ ጨዋታ ነው። ለሊቨርፑል አዎንታዊ የሚሆነው ጥሩ ዜና ሊቨርፑል ባለፉት 32 የፕሪምየር ሊግ የውድድር ዘመናት የሊጉ ጉዞ ላይ መከላከልን መሰረት አድርጎ አብዛኛውን የውድድር ጉዞ ያለ ዋንጫ ያጠናቀቀው መከላከልን መሰረት አድርጎ በመጫወቱ ነው። የዘንድሮ የሊቨርፑል ጉዞ ከመከላከል ይልቅ ጥሩ አጥቂዎች ያሉት ቡድን መሆኑን አሳይቷል። እውነት ለመናገር የዘንድሮ የዋንጫ ፉክክር አጓጊ ነው። እኔም ማስበው በሁለቱ ክለቦች መካከል በሚደረገው የዋንጫ ፉክክር የውድድር ዓመቱ በበላይነት ማጠናቀቅ የሚችለው ዋንጫውን በሚያሸንፈው ሁለቱ ክለቦች አሁን ላይ ያሉባቸው ጉድለቶችን ማለትም አርሰናል ጎል በማስቆጠር perfect መሆን፣ ሊቨርፑል በመከላከሉ ፍጹም በመሆን በቀሪዎቹ ጨዋታዎች ያለባቸውን ጥቂት ክፍተቶች መሙላት የሚችል ቡድን ዋንጫውን ማሸነፍ የሚችል ቡድን ይመስለኛል ሲልም ነው የተናገረው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። አሰልጣኝ ሩበን አሞሪም ከዛሬው የኤቨርተኑ ጨዋታ አስቀድሞ ጋዜጣዊ መግለጫን ሰጥቷል። ጥሩ ሳምንት አሳልፈናል ብዬ አምናለሁ። ይህንን በልምምድ ላይ አስተውያለሁ። እናም በዛሬው ጨዋታ ጥሩ ብቃት እንደምናሳይም ተስፋ አድርጋለሁ። ዳቪድ ሞይስ በኤቨርተን ቤት አስገራሚ ስራን እየሰሩ ይገኛሉ። እርሳቸው ክለቡን ከተረከቡ በኋላ ቡድኑ ምን ያክል የራስ መተማመኑ እንደዳበረ መመልከት እንችላለን። እናም በጨዋታው እጅግ ፈታኝ እንደሚሆን እናስባለን። በልምድ ላይ ከምንመለከታቸው ነገር አንጻር በእጅጉ እየተሻሻልን ነው። ሆኖም ግን ይህንን ጨዋታ ላይም ልናሳይ ይገባናል ሲል ይደመጣል። አሁንም ቢሆን ጨዋታ ላይ እየተቸገረን መሆኑንና በምንፈልገው ደረጃ እየተጫወተን እንዳልሆነ እርግጥ ነው። እኔ ብቸኛ የምፈልገው ነገር ጨዋታዎችን ማሸነፍ ነው። እኔም ማውቀው ሁሉም ለቡድኑ እያስተማርኩ እንደሆነ ነው። ባለኝ አስተሳሰብና የጨዋታ ሀሳብ ላይ ጸናለው። ተጫዋቾቼ ወደ ራሴ የጨዋታ ስልትም ለማምጣት ጥረቴን እቀጥላለሁ ሲልም ነው እንዲሁ የተናገረው። ከቶትናሙ ጨዋታ በኋላ ስለ ክሪስቲያን ኤሪክሰን የልብ ህመም የተናገርኩት ነገር ሰዎች በተሳሳተ መልኩ ተረድተውታል። በዚህ ላይ ግልጽ መሆን እፈልጋለሁ። እናም እርሱ አሁንም ላይ የጥሩ የጤንነት ሁኔታ ላይ እንደሚገኝ ለመግለጽ እወዳለሁ። አንዳንድ ጊዜ በቡድን ውስጥ መሻሻል እንደሌለ ይሰማኛል። በተቃራኒው ደግሞ በጥቂት ጨዋታዎች ላይ ጥሩ ተጫውተን እድሎችንም ፈጥረን እንጫወታለን። ይሄ ጥሩ ነገር ነው። ሆኖም ግን አሁን ላይ ጨዋታዎችን ስትመለከት ሜዳ ላይ ከጥሩ ነገሮች ይልቅ ብዙ ችግሮችን ታስተውላለህ። ሌኒ ዮሮ፣ ማኑኤል ኡጋርቴና ክሪስቲያን ኤሪክሰን ከጉዳታቸው አገግመዋል። ለዛሬው ጨዋታም ዝግጁ መሆናቸውን አረጋግጣለሁ ሲልም ነው የተናገረው። አሰልጣኝ ሩበን አሞሪም ነው ይህንን ሀሳብ የሰጠው። ማንቸስተር ዩናይትዶች ጆቫኒ ኩዌንዳን የማስፈረም ከፍተኛ ፍላጎት እንዳለው፣ ተጫዋቹንም ለማስፈረም እንቅስቃሴ እንደጀመረ የተለያዩ የመረጃ ምንጮች ሲዘግቡ እንደነበር የሚታወስ ነው። ሆኖም ግን እውቁ ጋዜጠኛ ፋብሪዚዮ ሮማኖ የዚህ መረጃ እውነተኝነት እንግዲህ ይፋ አድርጎታል። በዘገባውም ጂኦቫኒ ኩዌንዳ በማንቸስተር ዩናይትድ ዝርዝር ላይ ለወራት የነበረ ተጫዋች እንደሆነና አሁንም ድረስ የማንቸስተር ዩናይትድ የመጀመሪያ ኢላማ ሆኖ እንደሚቀጥል እንዲሁም ዝውውሩ በሩበን አሞሪም ዘንድም ይሁንታን ያገኘ እንደሆነ ጭምር ነው የገለጸው። በሩበን አሞሪም ዘንድ የታመነበት ተጫዋች ነው። የ19 ዓመቱ የመሀል ሜዳ ተጫዋች ሴኮ ኮኔ በሩበን አሞሪም የሚታመን ተጫዋች ሆኗል። ኮኔ በሩበን አሞሪም የአጨዋወት ዘይቤ ውስጥም ስኬታማ ይሆናሉ ተብሎ ከሚጠበቁ ታዳጊዎች መካከልም አንዱ ሲሆን ይህንን የውድድር ዓመትም ከመጠናቀቁ በፊት የመጫወቻ እድሎችን የማግኘት እድሉም ከፍተኛ እንደሆነ ነው ዲን ጆንስ መረጃውን ያጋራው። ፖል ፖግባ ማንቸስተር ዩናይትድ እንዲያስፈርሙት ጥያቄ አቅርቧል። እናም ወደ ማንቸስተር ዩናይትድ የመመለስ ፍላጎትም አለው። ማንቸስተር ዩናይትድ በጉዳዩ ላይ ባደረገው ውስጣዊ ውይይትም አንዳንዶቹ የፖግባን መመለስ የሚቃወሙ ሲሆን፣ አንዳንዶቹ ደግሞ ይደግፉታል። ተጫዋቹ በተጫወተው ልክም የሚከፈል ኮንትራት አይቀበልም ነው የሚለው ዩናይትድ ስካውት መረጃውን ሲያጋራ። የዩናይትድ ባለስልጣናት ፈረንሳዊውን የቀድሞ አማካይ ፖል ላቤሌ ፖግባን መልሶ ማስፈረም የሚችሉበት ሁኔታ ላይ በንግግር ላይ እንደሆኑ ተገልጿል። ሆኖም ግን በባለስልጣኑ መካከል ውዝግብ እንደተፈጠረ ሲሰማ ከፊል የሚሆኑት የተጫዋቹ መፈረም ሲቃወሙ፣ ቀሪዎቹ ደግሞ ለዝውውሩ ፈቃደኝነታቸውን አሳይተዋል ተብሏል። በዚህ መሰረት በቀጣዮቹ ቀናት ተጨማሪ ውይይቶች እንደሚደረጉ የሚጠበቁ ሲሆን ሆኖም አሁን ላይ እንግዲህ ቢሆን ፖል ፖግባ ወደ ቀድሞ ክለቡ ሊመለስ የሚችልበት እድል እንዳለ ነው ዩናይትድ ስካውት ጨምሮ መረጃውን ያጋራው። ዩናይትዶች ቪክተር ኦስሜን ደሞዙን እንዲቀንስ ለማግባባት እየሞከሩ ይገኛሉ። ዲን ጆንሰን ቪክተር ኦስሜን በክረምቱ የዝውውር መስኮት የመጀመሪያው ፈራሚ እንዲሆን የማንቸስተር ዩናይትድ ባለስልጣናት ከውሳኔ ላይ መድረሳቸው ተዘግቧል። አሁን ላይ ይኸው ዘጋቢ አስከትሎ በለቀቀው ዘገባ በዩናይትድ ሰዎች ተጫዋቹ አሁን ላይ እየተከፈለ ከሚገኘው 250 ሺህ ፓውንድ ሳምንታዊ ደሞዝ እንዲቀንስና የደሞዝ አወቃቀር ሚዛኑን የሚያፋልስ ጥቅማ ጥቅምም እንዲያገኝ ለማግባባትም እየጣሩ ይገኛሉ ተብሏል። ተጫዋቹ ማንቸስተር ዩናይትድን የመቀላቀል ፍላጎት ስላለውም አሁን ላይ እየተከፈለ ከሚገኘው ደሞዝ በጥቂቱ ያነሰ ሊጠይቅ እንደሚችል ነው እየተጠቆመ ያለው። ማንቸስተር ዩናይትዶች የባርሴሎናው ተከላካይ ጁሊያስ ኩንዴንም በክረምቱ ለማዘዋወር 80 ሚሊዮን ዩሮ ለመክፈልም በዝግጅት ላይ እንዳሉ ኮት ኦፍሳይድ መረጃውን አጋርቷል። የክሪስታል ፓላሱ የመሀል ሜዳ ተጫዋች የሆነው አደም ዋርተን በማንቸስተር ዩናይትድ በጥብቅ እየተፈለገ ይገኛል። ማንቸስተር ዩናይትድ በክረምቱ የአማካይ ክፍላቸውን ለመገንባት የሚያቀዱ ሲሆን ስራቸውንም ከአደም ዋርተን ይጀምራሉ ተብሎ እንደሚጠበቅ ነው ትራንስፈር ማርኬት መረጃውን ያጋራው። የማንቸስተር ዩናይትድ CEO የሆኑት ኦማር ቤራዳ አንዳንድ ትልልቅ ምርመራዎችን ጀምረዋል በኦልድትራፎርድ መረጃ አሽሏኪዎችን ለመያዝ። እንዲሁም ደግሞ የ staff አባላትም በደረሳቸው የኢሜይል መልእክት መሰረትም መረጃዎች ለሚዲያ አሳልፈው እንዳይሰጡና ይህንንም ደግሞ ተላልፎ የተገኘ ማንኛውም ሰራተኛ ከስራው እንደሚባረርም አስጠንቅቀዋል። በተያያዘ መረጃ አንድ የሜል ጸሐፊ እንደተናገረው ከሆነ አንድ መልበሻ ክፍሉን መረጃ ያሾለከ የነበረ ግለሰብ ለጥቂት ጊዜያት ያክልም የሚሰጣቸውን መረጃዎች እንደሚያቆም ነግሮናል ብሏል። ለዚህም በምክንያትነት የጠቀሰው ሩበን አሞሪም በከፍተኛ ንዴትና ቁጣ ላይ ስላለ ነገሮች እስኪረጋጉ ድረስ መረጃዎች እንደማይሰጣቸው ግልጽ አድርጎላቸዋል። ዘገባው የቴሌግራፍና የዴይሊ ሜል ነው።
እንግዲህ ሌላኛው ከኤቨርተን ጋር የሚደረግ ጨዋታ አላቸው ዛሬ ማንቸስተር ዩናይትዶች። የመርሲሳይዱ ክለብ ኤቨርተን ማንቸስተር ዩናይትድን በገጠመባቸው የመጨረሻ አምስት የሊግ ጨዋታዎች በሁሉም ሽንፈት አስተናግዷል። ከእነዚህ አምስት ጨዋታዎች ቶፊዎቹ በአራቱ ምንም ግብ ማስቆጠር አልቻሉም። በሁለቱ ቡድኖች የመጨረሻ የሊግ ግንኙነት ማንቸስተር ዩናይትድ 4-0 በሆነ ውጤት ድል ማድረጉም ይታወሳል። ሁለቱ ክለቦች ዛሬ 9 ሰዓት ከ30 ሲል በጉዲሰን ፓርክ ጨዋታቸውን ያደርጋሉ። ማንቸስተር ዩናይትድ በጃኪ ጉዳይ መግለጫ አውጥቷል። እያደረግን በሚገኘው የመዋቅር እድሳት መሰረት ጃኪ ካይ ለክለቡ ከሰጡት የ30 ዓመት አስደናቂ አገልግሎት በኋላ ከማንቸስተር ዩናይትድ ጋር ሊለያዩ ነው። ጃኪ ለማንቸስተር ዩናይትድ ግልጋሎት መስጠት ከጀመሩበት ከ1995 ከሰር አሌክስ ፈርጉሰን ስር ታሪካዊ ስኬት ላይ በነበርንበት ወቅት በረዳት አስፈጻሚነት ነበር። በ2013 ወደ ካሪንግተን ተዘዋውረው የወንዶች ቡድንን በአስተዳዳሪነትና ላለፉት 9 ዓመታት ደግሞ በቡድኑ መሪነትም አገልግለዋል። በስራ ዘመናቸው ሁሉ ቁርጠኛ የነበሩት ጃኪ ማንቸስተር ዩናይትድ በኦልድትራፎርድ፣ በካሪንግተን እና ቡድኑ በሚጫወትበት ሜዳ ሁሉ በማቅናት ድጋፋቸውን ሲያሳዩ ቆይተዋል። ጃኪ ለክለቡ ላደረጉት ነገር ሁሉ እናመሰግናለን፣ እንዲሁም ለወደፊቱ መልካሙን ሁሉ እንመኛለን፣ ሁልጊዜም በልባችን ውስጥ ይኖራሉ ሲል ነው ማንቸስተር ዩናይትድ መግለጫውን ያወጣው። የዩናይትድ ከፍተኛ የአክሲዮን ድርሻ ባለቤት የሆኑት አሜሪካውያኖቹ የግሌዘር ቤተሰቦች አባላት በመጪዎቹ 6 ወራት ውስጥ ክለቡን ሊሸጡ እንደሚችሉ ተጠቁሟል። ይኸው ከፍተኛው ባለጸጋው የግሌዘር ቤተሰብ የዩናይትድ የሜዳ ላይም ሆነ ከሜዳ ውጭ ቀውስ ክለቡን ለመሸጥ እንዲያስቡ እንዳደረጋቸው ተዘግቧል። በተጨማሪም ግሌዘሮች ክለቡን ሙሉ በሙሉ መሸጥ ከፈለጉ አነስተኛ የአክሲዮን ድርሻ ባለቤት የሆኑት ሰር ጂም ራትክሊፍ ያላቸውን ድርሻ እንዲሸጡ የማስገደድ መብት አላቸው ተብሏል። ሆኖም ግን እንግሊዛዊው ቢሊዮነር ሰር ጂም ራትክሊፍ አሁንም ቢሆን ክለቡን ሙሉ በሙሉ ከግሌዘሮች ለመጠቅለልም ውጥን እንደያዙ ነው የሚነገረው። ራትክሊፍ የክለቡን ሙሉ ድርሻ ለመጠቅለል የሚያስችል ጥያቄን ማቅረብ የሚፈልጉ ሲሆን ክለቡን ደግሞ በእጃቸው ለማስገባትም ትልቅ ዓላማ አላቸው ተብሏል። ብሉምበርግ ነው ይህንን መረጃ ያጋራው። ዩናይትዶች በገቢ ደረጃ ከፍተኛ ማሽቆልቆል ውስጥም እንደገቡ የሚታወቅ ነው። አሁን ላይ የወጣው አንድ ዘገባም ለዚሁ ማሳያ ተደርጎ ሊወሰድ የሚችል ነው። ዩናይትድ በፈረንጆቹ የዘመን አቆጣጠር በ2015 ጀምሮ በመላው ዓለም ከሚገኙ ክለቦች በአመት ብዙ ገቢ በማስገባትም ከስፔኑ ሪያል ማድሪድ ቀጥሎ ሁለተኛ የነበረ ቢሆንም አሁን ላይ ግን በገቢ መጠን እንግዲህ መመዘኛ ከነበረበት ደረጃ መንሸራተቱ ተገልጿል። በዚህም መሰረት በማንቸስተር ሲቲ እና በፓሪስ ሳን ዠርሜን ተበልጦ ከነበረበት ሁለተኛ ደረጃ ወደ አራተኛ መንሸራተቱ ነው አሁን ላይ እየተገለጸ የሚገኘው። ማንቸስተር ሲቲ የተመለከቱ መረጃዎችን እናንሳ። ሃላንድ በተመለከተ እንግዲህ ለሊቨርፑል ጨዋታ ይደርሳል ወይ የበርካቶች ጥያቄ ነው። የማንቸስተር ሲቲው የፊት መስመር ተጫዋች የሆነው ኤርሊንግ ሃላንድ ለሊቨርፑል ጨዋታ መድረሱ እስካሁን አለመታወቁን ነው አሰልጣኝ ፔፕ ጓርዲዮላ የተናገሩት። በጨዋታው መድረሱ እስካሁን አላውቅም ያሉት ፔፕ ጓርዲዮላ አይተነው የምንወስን ይሆናል፣ እስካሁን ልምምድ አልሰራም ብለዋል። በሌላ በኩል ጆን ስቶንስ እና ማኑኤል አካንጂ በጉዳት ለረጅም ጊዜ ከሜዳ የሚርቁ እንደሆነ አሰልጣኝ ፔፕ ጓርዲዮላ አረጋግጠዋል። የቀኝ ተመላላሽ ተከላካይ ቦታ ማንቸስተር ሲቲ በክረምቱ ለማጠናከር ቅድሚያ የሚሰጠው ጉዳይ ነው። አንድሪያ ካምቢያሶ አሁንም ክለቡ እጩ ሆኖ እንግዲህ ካስቀመጣቸው ተጫዋቾች መካከል ከፍተኛ ቦታ የተሰጠው ተጫዋች ነው ሲል ፋብሪዚዮ ሮማኖ አረጋግጧል። ሲቲ ተጨማሪ አራት ወይም አምስት ተጫዋቾችን በክረምቱ ማስፈረማቸው አይቀሬ እንደሆነ ነው እየተገለጸ የሚገኘው። የባየር ለቨርኩዘኑ ፍሎሪያን ቨርትስ እና የዩቬንቱሱ አንድሪያ ካምቢያሶ የማንቸስተር ሲቲ የክረምት ዝውውር መስኮት ኢላማ ሲሆኑ እንግዲህ ሌሎችም ተጫዋቾች ሊኖሩ እንደሚችሉ ነው የተገለጸው። ጃክ ግሪሊሽ ይናገራል። በህይወቴ እንደ ሪያድ ማህሬዝ ኳስ control የሚያደርግ ተጫዋች አይቼ አላውቅም፣ እሱ የማይታመን ነው ሲል ነው ጃክ ግሪሊሽ የተናገረው። በኦማር ማርሙሽ እና በሞሐመድ ሳላ ምክንያት በማንቸስተር ሲቲና ሊቨርፑል መካከል የሚደረገው ጨዋታ ወደ 100 ሚሊዮን የሚጠጉ ግብፃዊያን ይመለከቱታል ተብሎም ነው እንዲሁ የሚጠበቀው። ከኦማር ማርሙሽ ጋር ደግሞ ሌላኛው የተያዘው መረጃ የኦማር ማርሙሽ የማንቸስተር ሲቲ ማሊያ ገና ከመምጣቱ ከኤርሊንግ ሃላንድ፣ ኬቨን ደብሮይና፣ ፊል ፎደን እና ሮድሪ በላይም በጣም በከፍተኛ ሁኔታ እየተሸጠ ይገኛል። እንዲሁም ደግሞ ከግብጽ የማንቸስተር ሲቲን website የሚጎበኙ ሰዎች ቁጥርም 8 እጥፍ ጨምሯል። በተጨማሪም ከግብጽ የማንቸስተር ሲቲ ደጋፊዎች ቁጥር ከ25 በላይ ማደጉንም ነው አሁን ላይ እየተገለጸ የሚገኘው። ፔፕ ጓርዲዮላ ይናገራል። በአመታት ውስጥ ኬቨን ደብሮይና በተወሰኑ ጨዋታዎች ላይ ለምን bench እንዳስቀመጥኩት ጠይቆኝ አያውቅም። ሁልጊዜም ውሳኔን ያከብራል። ኬቨን ደብሮይና ያለኝ ግንኙነት እዚህ በነበርኩባቸው 9 ዓመታት ውስጥ ድንቅ ነበር። ኬቨንን ለእኔና ለዚህ ቡድን ላደረገልን ነገር በበቂ ሁኔታ ማመስገን አልችልም ሲልም ይናገራል። እኛ ከዶክተሮች፣ ፊዚዮቴራፒስቶች፣ ተጫዋቾችና ከነሱ ኤጀንቶች ጋር ተቀምጠን መነጋገር አለብን። በእውነታው አንዳንድ ተጫዋቾች እዚህ በየሶስት ቀኑ ብቁ ሆኖ እንግዲህ በወር ወይም ደግሞ 2 ወር ውስጥም በየሶስት ወይም ደግሞ 2 ቀን መጫወት አይችሉም። እውነታው ይህ ነው ሲል ነው ፔፕ ጓርዲዮላ የተናገረው።
ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። እኔ እዚህ የዓለም ምርጥ ተብለው ከሚታወቁ ተጫዋቾች ጋር እየተጫወትኩኝ ነው፣ እየረዱኝ ነው፣ አብረውኝ ከጎኔ በመሆናቸው በጣም ያስደስተኛል። ነገር ግን በጨዋታ ብቻ ሳይሆን በልምምድም ከነሱ ደረጃ ጋር ለመቀራረብ በሁሉም መሻሻል አለብኝ ሲል ኤንድሪክ ፊሊፔ ይናገራል። በሉካስ ቫስኪዩዝ መመለስ ምክንያት በቅርብ ጨዋታዎች ላይ ከፍተኛ ደረጃ ላይ የደረሰው ፌዴሪኮ ቫልቬርዴ በዢሮናው ጨዋታ ላይ bench ወንበር ላይ በመሆን እረፍት ሊሰጠው እንደሚችል ማርካ የተባለው የመረጃ ምንጭ ገልጿል። ላሊጋ ከሪያል ማድሪድ ከሪያል ቤቲስ ጋር የሚያደርገውን ጨዋታ ከእሁድ ወደ ቅዳሜ አሻሽሎታል። ይህ የሆነበት ምክንያትም ሁለቱ የማድሪድ ከተማ ክለቦች በቻምፒየንስ ሊጉ ጥሎ ማለፍ ጨዋታ ማክሰኞ ስለሚጫወቱ ሁለቱም ክለቦች ተመሳሳይ የእረፍት ቀንም እንዲኖራቸው ለማድረግ ነው። ዳኒ ሰባዮስ በማንቸስተር ሲቲ ጨዋታ ላይ 55 የተሳኩ ቅብብሎችን በማድረግ ሰባት ጊዜ ኳስ በማስጣል ብዙ የግብ ዕድሎችንም መፍጠር የቻለው ሰው እንደሆነ ነው ማርካ የዘገበው። ዳኒ ሰባዮስ ያሳለፍነው እሮብ በሳንቲያጎ ቤርናቢው ከሲቲ ጋር በነበረው የቻምፒየንስ ሊግ ጨዋታ ላይ ኤምባፔ የመጀመሪያውን ግብ ካስቆጠረ በኋላ ቡድኑ ብዙ እንዳይዝናናና የተጫዋቾቹን ትኩረት እንዲቀጥሉ እንግዲህ የተለያዩ ነገሮችን እንዳደረገ ጭምር ነው ማርካ የተባለው የመረጃ ምንጭ የገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ ነው በአክብሮት የምንጋብዘው። ሀሳብ አስተያየቶቻችሁን ጻፉልን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ያደረጋችሁ በሙሉ ላቅ ያለ ምስጋናችንን እናቀርባለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።